ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ሚያዝያ 30 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት እናት ለሆናችሁ ለህብር ሬዲዮ ቤተሰቦችና አድማጮች ሁሉ እንኳን ለእናቶች ቀን አደረሳችሁ እያልን መልካም ምኞታችንን እንገልጻለን። አርዕስተ ዜናውን እናስቀድማለን። ህወሓት በከባድ መሳሪያ ጦርነት መጀመር፣ ከአሜሪካ ጋር የተፈጠረ ግንባር፣ የኦሮሚያ የፌዴራል ትዕዛዝ አልቀበልም ማለት፣ የአሜሪካ ሚሳይሎች ጉዳይ፣ የትውልደ ኢትዮጵያዊ ወታደር፣ የዋጋ ንረቱና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። አሸባሪ ህወሓት በወልቃይት የተለያዩ ግንባሮች ከባድ መሳሪያዎችን ጠምዶ በአንዳንድ ግንባሮች ላይ መድፍ እስከ መተኮስ መድረሱን ከአካባቢው የሚወጡ መረጃዎች ይገልጻሉ። በመቀሌ የሚገኙ የሽብር ቡድኑ ለወታደራዊ አገልግሎት የሚጠቀምባቸውን መጋዘኖች የተባበሩት መንግስታት ድርጅት መጋዘኖች እንደሆኑ ቀለም እየቀባ መሆኑ ታውቋል። በአማራ ክልል ሰሜን ጎንደር የተለያዩ አካባቢዎች በወልቃይት የተለያዩ ግንባሮች ላይ አሸባሪውና ወራሪው የህወሓት ኃይል ከባድ መሳሪያዎችን ተራራዎች ላይ በመጥመድ በአንዳንድ ስፍራዎች መድፍ እስከ መተኮስ መድረሱን ከአካባቢው የሚወጡ መረጃዎች ይገልጻሉ። ከደባርቅ 120 ኪሎ ሜትር ርቀት ላይ በሚገኝ ስፍራ ላይ በአሁኑ ወቅት የሽብር ቡድኑ ወታደራዊ ገዢ የተባለ መሬት ይዞ ከባድ መሳሪያ ጠምዶ እየተኮሰ መሆኑ ታውቋል። አዳርቃይ ዛሪማን ጨምሮ በተለያዩ ግንባሮች ወሳኝ የሚባሉ ስትራቴጂክ ቦታዎችን በከባድ መሳሪያ በመጥመድ የሚያደርገው ወታደራዊ እንቅስቃሴና ትንኮሳ እያደገ መምጣቱን ከአካባቢው የሚወጡ መረጃዎች ይገልጻሉ። በትላንትናው ዕለት ጠቅላይ ሚኒስትር አብይ አህመድ በዳንሻ ግንባር ተገኝተው ከሰራዊቱ ጋር ውይይት ያደረጉ ቢሆንም ለዚሁ ግንባር በቀረቡ ስፍራዎች ላይም የሽብር ቡድኑ ከባድ መሳሪያዎችን ጠምዶ እንደሚገኝ ታውቋል። ሰሞኑን ከትግራይ በሚወጡ መረጃዎች የሽብር ቡድኑ በተለያዩ ግንባሮች የሚያደርጋቸውን ወታደራዊ እንቅስቃሴዎች አጠናክሮ መቀጠሉና ለወረራ መዘጋጀቱ ተደጋግሞ ሲገለጽ የቆየ ሲሆን በመቀሌ ውስጥ አሸባሪ የህወሓት ኃይል ለተለያዩ ወታደራዊ አገልግሎቶች የሚጠቀምባቸውን መጋዘኖች ጣራቸውን ቀለም በመቀባት የተባበሩት መንግስታት ድርጅት ናቸው የሚል ማሳሳቻ እያደረገና UN የሚል እየቀባቸው መሆኑን ከአካባቢ የሚወጡ መረጃዎችን መሰረት አድርጎ ጋዜጠኛ ጌታቸው ሽፈራው ጠቅሷል። የወያኔ ሰዎች በመቀሌ የሚገኙ መጋዘኖችን እየዞሩ ጣራቸው ላይ UN የሚል ቃል እየጻፉባቸው እንደሚገኝ በፎቶግራፍ ማስረጃ አስደግፎ ይፋ አድርጓል። ህወሓት Army 50 የተሰኘውን በአብዛኛው በአድዋ ተወላጆች ይመራል የሚባለውን የሽብር ቡድኑን ክፍለ ጦር በራያ የተለያዩ ግንባሮች በማሰለፍ በወልቃይትም በተለያዩ አቅጣጫዎች ወደ ሱዳን ለመገናኘት ከባድ መሳሪያዎችን አጓጉዞ መጨረሱና በአንዳንድ ቦታዎች ላይ መተኮስ መጀመሩን የሚገልጹት እነዚህ ወገኖች ከመንግስት በኩል እስካሁን የተወሰደ የአጸፋ እርምጃ እንደሌለ ተገልጿል። ይህ በእንዲህ እንዳለ በ1993 ከህወሓት መሪዎች ክፍፍል በኋላ ከአየር ኃይል አዛዥነቱ የወረደው ሜጀር ጀነራል አበበ ተክለ ሃይማኖት ወይም ጆቤ በቅርቡ መቀሌ ውስጥ በተደረገ ስብሰባ በኢትዮጵያ ላይ መከፋፈል እንዲኖር ማድረግ አለብን፣ ይሄ ትልቅ ስራ ነው። በኢትዮጵያ ፖለቲካ ላይ ተጀምሮ ያለው መከፋፈል እንዴት አድርገን እናስፋው፣ እንዴት አድርገን እርስ በርስ እንዲጫረሱ እናደርጋቸዋለን፣ ስትራቴጂ ነድፈን መስራት አለብን ማለቱን የትግራይ መረጃ ማህበራዊ ምንጭ ጠቅሶ አውጥቷል። ሜጀር ጀነራል አበበ ተክለ ሃይማኖት ወይም ጆቤ በምርጫ 97 ወቅትም ህወሓት ኢህአዴግ በህዝብ ድምጽ መዘረሩን ምክንያት በማድረግ ተሰባስበው በህዝባዊ ተቃውሞ ጫና ውስጥ የወደቀውን ህወሓት ለመታደግ እንቅስቃሴ ያደርጉ እንደነበርና ህወሓት መልሶ ሁኔታውን በመቆጣጠሩ ተመልሰው መበተናቸውን ከምርጫ 97ቱ ጭፍጨፋ በኋላ መናገሩ ተደጋግሞ ሲጠቀስ መቆየቱ ይታወሳል። የህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በሰሜን ኢትዮጵያ ትግራይ ክልል ውስጥ ከዓመት ከመንፈቅ በፊት የተቀሰቀሰው ግጭት የእርስ በርስ ጦርነት ሳይሆን በአሜሪካ እገዛ የተካሄደ የፋሽስቱ ህወሓት መራሽ ዘመቻ መሆኑ ተገለጸ። በወቅታዊ የኢትዮጵያ ፖለቲካ ትኩሳት ዙሪያም ትውልደ ኢትዮጵያዊቷ የትግራይ ክልል ተወላጅ ጋዜጠኛና የሰብአዊ መብት አቀንቃኝ የሆነችው ሄርሜላ አረጋዊ ከ1 ሚሊዮን በላይ subscriber ኦች ባሉት The ጄሚ ዶሪ Show ጋር ባደረገችው ቃለ ምልልስ አንድ አናሳ ብሔር የሚወክል ኢትዮጵያን ጨምሮ የአፍሪካ ቀንድ ላይ ተጽዕኖ የፈጠረ ህወሓትና የአሜሪካ አስተዳደር እንደ ፈረንጆቹ አቆጣጠር ከ1991 ጀምሮ እስከ 2018 በቀጠናው ያደረጉት የበላይነት ዳግም ለመመለስ የተካሄደ የውክልና ጦርነት እንጂ በምዕራባውያኖች ዘንድ እንደሚወራው የእርስ በርስ ጦርነት አይደለም ብላለች። ምዕራባውያን ሚዲያኖችም ጦርነቱን የዘር ማጽዳት ነው እያሉ የሚያወሩት ትክክል አይደለም ያለችው ጋዜጠኛ ሄርሜላ አረጋዊ ህወሓት በመከላከያ ሰራዊቱ ላይ ያደረሰውን ጭፍጨፋና ጥቃትም ጠንቅቀው ያወቁት ፌዴራላዊ መንግስትና የኤርትራ መንግስት ሳይወዱ በግድ ቤተሰቦቼ ከሚገኙበት ትግራይ ክልል ውስጥ ውጊያ ለማድረግም ተገደዋል ስትል የግጭቱ መነሻነትን ጋዜጠኛ ሄርሜላ አውስታለች። በየቀኑ በተቃራኒው ስለ ኢትዮጵያ ሐሰተኛ መረጃዎች የሚያቀርቡ የአሜሪካ ዋነኛ መገናኛ ብዙሃን አይምሮዬን፣ ስብናዬን እረፍት ስለነሱት ከጋዜጠኝነት ስራዬ ለመልቀቅ ተገድጃለሁ ያለችው ሄርሜላ አረጋዊ የኢትዮጵያ መንግስት በዘር ማጥፋት ዘመቻ ላይ አልተሰማራም፣ ህወሓትና የአሜሪካ አስተዳደር ግን ዛሬም ድረስ እጅና ጓንት በመሆን የትግራይ ህዝብ ተጠቂ እንደሆነ አድርገው ያቀርባሉ። ይህ የሐሰት ትርክት ህዝባችንን እንዲከፋፈል አድርጎታል። እኔም ብሆን ከምወደው የአሜሪካው የሲቢኤስ ቴሌቪዥን እና ሙያዬ ጋር ሐሰተኛ ትርክቱን ለመቋቋም ባለመቻሌ በግሌ መንቀሳቀሱን መርጫለሁ ብላለች። የህወሓትም የኤትኖ ፋሽዝም ፖሊሲ ኢትዮጵያንን፣ ኤርትራን፣ ሶማሊያን ዋጋ አስከፍሏቸዋል ያለችው ጋዜጠኛ ሄርሜላ ኢትዮጵያና ኤርትራ እንደዚሁም ሶማሌ አጋርነት መፍጠራቸው በአሜሪካ ባለስልጣናት በኩል አሻንጉሊት መንግስታትም በአፍሪካ ቀንድ አናገኝም የሚል መንፈስ አሳድሯል። ይህም አሜሪካ የፕሬዝዳንታዊ ምርጫ በምታደርግበት ወቅት ህወሓት በኢትዮጵያ ውስጥ ጦርነት ለኩሷል በማለት የዋሽንግተንና የመቀሌ የመንግስታት የግልበጣም በኢትዮጵያ ምን ያህል የተገናኘ እንደነበረም ለማስረዳትም ሞክራለች።
የሀገሪቱ ከፍተኛ ባለስልጣናት በብቸና ቤተክርስቲያን ምርቃት ላይ ተገኙ። ዋና ዓላማቸው በአካባቢው ከህብረተሰቡ ጋር ለመወያየትና በፋኖ ላይ የሚወሰደውን እርምጃ ተግባራዊ ለማድረግ መሆኑ ተገልጿል። በአማራ ክልል በፋኖ ላይ እርምጃ ለመውሰድ የሚደረገውን እንቅስቃሴ ምክንያት በማድረግ በባህር ዳር ሰሞኑን ምክክር ሲያደርጉ የቆዩት የፌዴራል የመከላከያ ሰራዊት ከፍተኛ ባለስልጣኖች መካከል ምክትል ኤታማዦር ሹሙ ጀነራል አበባው ታደሰ፣ የደህንነት ኮሚሽን ኮሚሽነሩ ተመስገን ጥሩነህን ጨምሮ የተለያዩ የፌዴራል ከፍተኛ የጸጥታ ባለስልጣናት ዛሬ በምስራቅ ጎጃም ዞን በብቸና ከተማ ቀበሌ 02 የሚገኘው አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ምረቃ ስነ ስርዓት ላይ ተገኝተው ከሃይማኖት አባቶች ጋር መደበኛ ያልሆነ ውይይት ያደረጉ ሲሆን በአካባቢው የሚያደርጉት እንቅስቃሴ ዋና ዓላማ በፋኖ ላይ የሚወሰደውን እርምጃ ተግባራዊ ለማድረግ በህብረተሰቡ ተቀባይነት ለማግኘት መሆኑ እየተገለጸ ነው። ዋና ዋና የፌዴራል መንግስት የጸጥታ ኃላፊዎች፣ የፌዴራል ፖሊስ የተለያዩ ከፍተኛ ባለስልጣኖች ከመከላከያ ሚኒስትር ምክትል ኤታማዦር ሹሙን ጨምሮ ከደህንነት አቶ ተመስገን ጥሩነህና ሌሎችም የደህንነት መስሪያ ቤቱ ከፍተኛ ባለስልጣናት የጠቅላይ ሚኒስትር አብይ አህመድ የቅርብ አማካሪ በመሆን ተለጣፊ ተቃዋሚዎች ከሚባሉ አንዳንድ የፖለቲካ አመራሮች ጭምር በዚህ በባህር ዳር ሰሞኑን ሲደረግ በነበረ ውይይት በመሳተፍ በአማራ ክልል በተመረጡ የተለያዩ ቦታዎች ላይ ፋኖዎች ላይ እርምጃ ለመውሰድ በጥናት የተመሰረተ እንቅስቃሴ ይደረጋል የሚል ውሳኔ ላይ መድረሳቸው ታውቋል። የሰሞኑን ውይይት መሰረት አድርጎ በአማራ ክልል ጎንደር፣ ባህር ዳር፣ ወልዲያ፣ ባቲ፣ ዳንግላ፣ በሰሜን ሸዋ ሸዋሮቢት፣ ደብረ ብርሃንና በተለያዩ አካባቢዎች ላይ የምርመራ ቡድን ተዋቅሮ ስራ መጀመሩና ይሄ የምርመራ ቡድን የተለያዩ የፋኖ አደራጆች መሪዎችና ዋና ዋና የሚባሉ የፋኖ አባላትን ትጥቅ እንዲያስፈታና በቁጥጥር ስር እንዲያደርግ፣ ይህንን የማይቀበሉ ካሉ ለዚህ የተዘጋጀ ቡድን የግድያ እርምጃ እንዲወስድ እቅድ አውጥተው ስምምነት ላይ መድረሳቸውና ከህብረተሰቡ ይደርስብናል የሚሉትን ተቃውሞ ለመቅረፍ የተለያዩ የሃይማኖት አባቶችን፣ የሀገር ሽማግሌዎችን ውስጥ ውስጡን የፋኖ አባላቱ ላይ እርምጃ ካልተወሰደ በስተቀር መንግስት በአማራ ህዝብ ላይ የከፋ እርምጃ ሊወስድ ይችላል፣ እነዚህ ልጆች እረፉ የሚል ቅስቀሳ ጭምር ማጠናከራቸው የተገለጸ ነው። ይህ በእንዲህ እንዳለ በራያና ጋሸና ግንባር በምሽግ ውስጥ የነበሩ በመቶ የሚቆጠሩ የአማራ ልዩ ኃይል አባላት ለስብሰባ ትፈለጋላችሁ የተባሉ ሰሞኑን ከአማራ ልዩ ኃይልነታችሁ መሳሪያቸውን ካወረዱ በኋላ ከልዩ ኃይል አባልነት ተሰናብታችኋል የሚል ደብዳቤ ባሉበት እንዲደርሳቸው ተደርጎ አካባቢውን ለቀው መውጣታቸውና ትላንት ጠቅላይ ሚኒስትር አብይ አህመድ በስፍራው ተገኝተው ጉብኝት ባደረጉበት ዳንሻ ግንባርም የሚገኙ ከ400 በላይ የሚሆኑ የአማራ ልዩ ኃይል አባላት አስቀድመው በጀት የለንም ለጊዜው ከሰራዊቱ ተቀንሳቸዋል የሚል ደብዳቤ ደርሷቸው ወደ የቤተሰቦቻቸው እንዲበታተኑ መደረጉም ታውቋል። የጠቅላይ ሚኒስትር አብይ አህመድ አስተዳደር ህወሓት ወረራ ለመፈጸምና በአማራ ክልል ወልቃይትና ራያን ጨምሮ የተለያዩ ጥቃቶችን ለመፈጸም እየተዘጋጀ መሆኑን ለተለያዩ የጸጥታ ተቋሞች ገለጻ ማድረጉን የሚጠቅሱ እነዚህ ወገኖች የአማራ ልዩ ኃይል ላይ ባነጣጠረ ሁኔታ ከተለያዩ ምሽጎች የአማራ ልዩ ኃይል እንዲወጣ ለምን እንደተደረገ እስካሁን በይፋ የተሰጠ ግልጽ ማብራሪያ እንደሌለ ተጠቅሷል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
አሜሪካ በቅርቡ ለዩክሬን ያቀበለችው እጅግ ዘመናዊ የተባለም በትከሻ ተሸካሚ ጸረ ታንክ ሚሳኤል የጦር መሳሪያ ውጤት አልባ ነው ሲሉ አንድ የዩክሬን ምርኮኛ ከፍተኛ ወታደራዊ መኮንን ተናገሩ። የሩሲያው ቴሌቪዥን ሩሲያ ቱዴይ ወይም አርቲ ያነጋገራቸው በቅርቡ በማሪፖል በተካሄደው ውጊያ እጃቸውን ለሩሲያ ወታደሮች የሰጡት የ36ኛው የባህር ኃይል ብርጌድ ኮማንደር የነበሩት ዩክሬናዊ ኮሎኔል ቭላዲሚር ብሪንክ አሜሪካ ለእኛ ለዩክሬን የሰጠችው ከሰው ትከሻ ላይ የሚወናጨፈው ዘመናዊ ጸረ ታንክም ብዙ እንደተወራለት አይደለም፣ በተለይ በከተማ ውጊያ ምንም ጥቅም የለውም በማለትም አጣጥለውታል። በምዕራባውያን ሚዲያዎች ዘንድ ዩክሬን ከሩሲያ ኃይሎች ራሳቸውንና ከተማቸውን ለመታደግ ቀላልና ዘመኑን የዋጀ የተባለው ጸረ ታንክ Next Generation Light Anti Tanks Weapons መታጠቃቸው በእጅጉ ጠቅሟቸዋል ቢባል እንደ ምርኮኛው ኮሎኔል ቭላዲሚር ገለጻ እነዚህ ቀላል ጸረ ታንክ ሚሳኤሎች በከተማ ውስጥ ውጊያም አንዳቸውንም አልተጠቀምንባቸውም፣ በአጠቃላይ ከንቶች ናቸው ማለቱ ይቀላል በማለትም በአሜሪካ በቅርቡ ለዩክሬን የላከችውን ከ5000 በላይ ጸረ ታንክ ቀላል ሚሳኤሎችን ባትሪያቸው ቀዝቃዛማው የዩክሬን አየርን መቋቋም እንደተሳናቸው ምርኮኛው ኮሎኔል ቭላዲሚር ተናግረዋል። እንግሊዝም እንደ አሜሪካ ተመሳሳይ 4000 ጸረ ታንክ የጦር መሳሪያዎችን ለዩክሬን ማቀበሏ ይፋ መደረጉ የታወቀ ሲሆን በቅርቡም ዩክሬን የጎበኙት የአሜሪካው የመከላከያ ሚኒስትር ሊዮድ ኢስተን እኛ ለዩክሬናውያኖች ያቀበልናቸው የጦር መሳሪያዎች እጅግ በጣም ጥሩ ውጤት ማምጣታቸውን አረጋግጠናል ማለታቸውን አርቲ በዘገባው ላይ አውስቷል። አሜሪካም በዩክሬን ጦርነት እጇ የለም ትበል እንጂ የወታደራዊ ቁስ፣ ገንዘብና ሞራል እንደዚሁም መረጃ ለዩክሬን በማቀበል ጦርነቱን እያፋፈመች ነው የሚል ወቀሳም ከሩሲያ በኩል በስፋት እየቀረበባት ይገኛል። የዲሞክራሲ ቀንዲል የሆነችው አሜሪካና ሸሪኮቿም ሩሲያ ቱዴይን የመሳሰሉ የሩሲያ መንግስት ጋር ግንኙነት አላቸው የተባሉ የዜና አውታሮችን፣ ባንኮችን እና ከበርቴዎችን በግዛታቸው እንዳይንቀሳቀሱ ማድረጋቸው ይታወቃል።
የኦሮሚያ ክልል ትምህርት ሚኒስቴር የመደባቸውን የአማራ ክልል ተማሪዎች አልቀበልም ሞልቷል በማለት እያጉላላቸው ይገኛል። ትምህርት ሚኒስቴር ተደጋጋሚ ጥያቄ ቀርቦለት ምላሽ እንዳልሰጠ ተማሪዎች እየገለጹ ነው። የ2013 ዓ.ም የ12ኛ ክፍል ፈተናን ወስደው ጥሩ ውጤት ያመጡና በተለያዩ ዩኒቨርሲቲዎች በትምህርት ሚኒስቴር አማካኝነት ከተመደቡ ተማሪዎች መካከል በፌዴራል መንግስት በጀት ከሚተዳደሩ ዩኒቨርሲቲዎች አንዱ የሆነው አዳማ ዩኒቨርሲቲ ተመድበው የሄዱ የአማራ ብሔር ተወላጅ ተማሪዎችን የክልሉ መንግስትና ዩኒቨርሲቲው አንቀበላችሁም ማለቱን ተማሪዎች በከተማው እየተጉላሉና ለደህንነታቸውም ስጋት ላይ መሆናቸውን ዛሬ ከስፍራው የደረሱን መረጃዎች ይገልጻሉ። ትምህርት ሚኒስቴር እንደ ሌሎቹ ዩኒቨርሲቲዎች ሁሉ የመደባቸው እነዚህ ተማሪዎች በውጤታቸው አማካኝነት የተሰጣቸውን ምደባ መሰረት አድርገው በአዳማ ዩኒቨርሲቲ ሲገኙ የዩኒቨርሲቲው ባለስልጣናት የክልሉ ተማሪዎች ተመድበው ቦታ ሞልቷል፣ እናንተን አንቀበልም፣ ትምህርት ሚኒስቴር ዩኒቨርሲቲ ካለው ራሱ ይመድባችሁ፣ ይህ የኦሮሚያ ክልል ነው የሚል ምላሽ እንደተሰጣቸውና ጉዳዩን ለማጣራት ወደ ትምህርት ሚኒስቴር ከፍተኛ ባለስልጣናት ቢደውሉም አንዱ ወደ አንዱ እያለ መፍትሄ እንዳልሰጣቸውና የክልሉ መንግስት እናነጋግራለን በሚል እስካሁን ድረስ መፍትሄ አጥተው ላለፉት ጥቂት ቀናት በአዳማ ናዝሬት እየተጉላሉ እንደሚገኙ ገልጸዋል። አንዳንዶች ለደህንነታችን ስጋት ገብቶናል ብለዋል። ከተለያዩ የአማራ ክልል አካባቢዎች ወደዚህ ዩኒቨርሲቲ ተመድበው የመጡ የአማራ ብሔር ተወላጅ ተማሪዎችን አንቀበልም ያለው ዩኒቨርሲቲ የትምህርት ሚኒስቴር በፌዴራል መንግስቱ ስር የሚተዳደሩ ዩኒቨርሲቲዎች የመመደብ ስልጣን ያለው ቢሆንም ይህንን ተጋፍቶ ተማሪዎች አልቀበልም ማለቱን ተከትሎ እስካሁን ትምህርት ሚኒስቴር በይፋ መግለጫ አልሰጠም። ይህ በእንዲህ እንዳለ የ2013 ዓ.ም የ12ኛ ክፍል ብሔራዊ ፈተና ውጤቱ ሆን ተብሎ ተሰርቆ እንዲወጣ መደረጉ ተደጋግሞ የተገለጸ ሲሆን ይህንኑ መሰረት በማድረግ ፈተናውን ተፈትነው አልፈዋል ወደ ዩኒቨርሲቲ ይገባሉ ከተባሉት 150 ሺህ ተማሪዎች መካከል 74% በላይ ከ125 ሺህ በላይ ከኦሮሚያ ክልል ብቻ መሆናቸው አነጋጋሪ የነበረ ሲሆን ይህንኑ ተከትሎ ከአማራ ክልል ለመጀመሪያ ጊዜ 11% ብቻ 12ኛ ክፍል ተማሪዎች አልፈዋል መባሉና ይህ ፖለቲካዊ ጣልቃ ገብነት አለው የተባለ ውሳኔን በተመለከተ የትምህርት ሚኒስቴር ጦርነቱን ምክንያት በማድረግ ተፈትነው ውጤት ያልመጣላቸው በ2014 ዓ.ም ከቀጣዮቹ 12ኛ ክፍል ተማሪዎች ጋር በመስከረም 2015 ዓ.ም ፈተና ይወስዳሉ የሚል ውሳኔ ያሳለፈ ሲሆን የአማራ ክልል በበኩሉ የተወሰኑ ተማሪዎችን በክልሉ የተለያዩ የመምህራን ተቋማት እንደሚያስገባ፣ የቀሩት ግን ለቀጣዩ ፈተና እንዲዘጋጁ ጥሪ ማድረጉ ይታወሳል። ከአማራ ክልል አልፈዋል ከተባሉት 11% መካከል ወደ ተለያዩ የአገሪቱ የፌዴራል መንግስት ቁጥጥር ስር ባሉ ዩኒቨርሲቲዎች ከተመደቡት መካከል ኦሮሚያ ክልል አልቀበልም ካለ በክልሉ ተወላጅ ተማሪዎች ላይ ብሔር ተኮር ሁለተኛ ዙር ጥቃት መሆኑን ተማሪዎቹ በቅሬታ ማንሳታቸውን እነዚሁ ምንጮች እየገለጹ ይገኛል። ያለፈውን ዓመት የ12ኛ ክፍል ፈተና ውጤት ምክንያት በማድረግ በአማራ ክልል የተለያዩ የተቃውሞ ሰልፎች መደረጋቸውና ሁኔታው ውጥረት አስከትሎ እንደነበር ይታወሳል። ይህ በእንዲህ እንዳለ ትምህርት ሚኒስቴር በማህበራዊ ገጹ ከ2 ቀን በፊት ባወጣው ማስታወቂያ በ2014 ዓ.ም ወደ ከፍተኛ ትምህርት ተቋማት ለተመደባችሁ አዲስ ገቢ ተማሪዎች በሙሉ ወደ ከፍተኛ ትምህርት ተቋም መግቢያ ውጤት አምጥታችሁ በየዩኒቨርሲቲው የተመደባችሁ ተማሪዎች ምደባውና የተለያዩ ጉዳዮችን ተከትሎ ያላችሁን ቅሬታ በኦንላይን ስንቀበል መቆየታችን ይታወቃል። በመሆኑም ለቀረቡ ቅሬታዎች በሙሉ ተገቢውን ምላሽ ሰጥተን የጨረስን ስለሆነ ወደ ዩኒቨርሲቲ የተመደባችሁ ተማሪዎች በሙሉ ዩኒቨርሲቲዎቹ በሚያደርጉት የጥሪ መርሃ ግብር መሰረት በየተመደባችሁበት ዩኒቨርሲቲ አስፈላጊው መረጃ አሟልታችሁ እንድትገኙ እናሳስባለን ከማለት ውጪ አዳማ ዩኒቨርሲቲ አልቀበላቸውም ስላላቸው ከአማራ ክልል የሄዱ ተማሪዎች ጉዳይ የገለጸው ነገር የለም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ተወልዶ በአሜሪካ ዳላስ ቴክሳስ ያደገው አለማየሁ ንጉሴ አብዛኛው እድሜውን በአሜሪካ መከላከያ ሰራዊት ውስጥ በመሆን በመደበኛ ወታደር የዓለም ዳርቻዎችን ማካለል ቢሆንም ከውትድርና ሙያው ባሻገር አንድ የተደበቀ ልዩ ክህሎት እንዳለው በሂደትም ተረድቶታል። በፓናማ ሲቲ ከሚገኘው የአሜሪካ ወታደራዊ base ከ2019 ኤሮፓ አቆጣጠር ጀምሮ በቋሚነት መኖር የጀመረው አለማየሁ በሙዚቃ ካለው ቀረቤታ የተነሳ የራሱ ዲጄ በመክፈት በአካባቢው ለሚኖሩ የሙዚቃ አፍቃሪዎች በውስጡ ያደገበትን የሙዚቃ ፍላጎቱን በማሳየቱ በበርካታ አድናቂዎች ዘንድ ልዩ አክብሮትና ትኩረትም አግኝቷል። በመድረክ ቅጽል ስሙ ጎሲ ሉሲ የሚል መጠሪያ ስያሜ ያገኘው ትውልደ ኢትዮጵያው የአሜሪካ መደበኛ ወታደር active soldier አለማየሁ ንጉሴ ምንም እንኳን በአሜሪካው ፍሎሪዳ የመኖር ብርቱ ፍላጎትና ጉጉት ቢኖረውም ወታደር የተወለደበትን እንጂ ውሎና አዳሩን አያውቅም እንዲሉ ለመዝናናትና ለራሱ ስሜት በማለት የጀመረው የሙዚቃ ፍቅር ዛሬ ከውትድርናው ባሻገር የአርቲስት ሙያው የሙዚቃውን ፍቅር ታዋቂ ስያሜም እንዲያገኝ እገዛ እንዳደረገለትም ለሙዚቃ ያለኝ ስሜትም ቋሚ ነው፣ ቀዳሚ ነው፣ የውትድርና ፍቅሬም ተከታይ ሆኗል ሲል ውስጣዊ ስሜቱን ሰሞኑን አጋርቷል። ሳይታወቅ ለሙዚቃ ያለው ድብቅ ስሜቱም ገንፍሎ ወደ መድረክ ያወጣው ዲጄ አለማየሁ በርካታ ታዋቂ አርቲስቶች ፕሮግራማቸውን ከማሳየታቸው በፊት ሙዚቃን በማጫወት በዲጄነት እንዲሟሟቁ ተመልካቹና አርቲስቶችን በማጣመር ከፍተኛ ሚና መጫወቱም ቱዴይ ኒውስ ድህረ ገጽ በአድናቆትም ዘግቦለታል። የአድማጮቹና የተመልካቾቹ እይታንና ምልከታን ምላሾቻቸውን ማንበቡ የሞራል ስንቅ እንደሆነው የተናገረው ዲጄ አለማየሁ ሙዚቃ በውስጤም ዘልቆ ባይገባ ኖሮ ማረፊያዬ የት እንደሚሆን አላውቅም ነበር። ለዚህም ላበቁኝ አድናቂዎቼም ከፍ ያለ አክብሮትና ምስጋና ማቅረብ እፈልጋለሁ ብሏል። በስተመጨረሻም በቅርቡ የራሱ የሆነ Wanted Now የተሰኘ ነጠላ አልበምን በዚህ ወር ለአድናቂዎቹ ለማቅረብ በዝግጅት ላይ መሆኑን ዘገባው አያይዞ ገልጿል።
ጋዜጠኛ ጎበዜ ሲሳይ የታፈነና እንዲሰወር የተደረገው የአማራ ሕዝብ መከራን ደጋግሞ ይፋ ማድረጉ መሆኑ ተገለጸ። መንግስት ከእንዲህ አይነት የውንብድና ተግባር እስካልወጣ ድረስ ለጋዜጠኛው ድምጽ መሆን እንደሚገባም ጥሪ ቀርቧል። በአዲስ አበባ ከሚገኘው መኖሪያ ቤቱ በአጥር ላይ ዘለው የገቡ የጸጥታ ሰዎች አፍነው ከወሰዱት በኋላ ዛሬም ድረስ የት እንዳለ የማይታወቀው ጋዜጠኛ ጎበዜ ሲሳይ በተመለከተ ጋዜጠኛው ማን አፈነው፣ ለምን ታፈነ፣ ታፍኖ ምን ሊገጥመው ይችላል የሚለው ጉዳይ በአግባቡ ሊመለስ ይገባል በማለት ለጋዜጠኛው ሁሉም ድምፁን ሊያሰማ እንደሚገባ ጥሪ ቀረበ። ጋዜጠኛ ጎበዜ ያፈነው ከዚህ በፊት ሌሎች ጋዜጠኞች ያፈነው ኦህዴድ መራሹ መንግስት መሆኑ አያጠራጥርም። እስካሁን ካየነው ልምድ የምንረዳው ሌላ ሀቅ ደግሞ ጋዜጠኞች ታፍነው ደብዛቸው ከጠፋ በኋላ ያሉበት ቦታ ሲታወቅ ያሰራቸው የኦሮሚያ ክልል የጸጥታ ኃይል እንደሆነና የሚታሰሩትም በኦሮሚያ ክልል ወይ በፊንፊኔ ልዩ ዞን ባሉ እስር ቤቶች ነው። ጎበዜም ከዚህ ሊያመልጥ አይችልም በማለት ግምቷን በማስቀበጥ ለጋዜጠኛው ድምፅ ልንሆንለት ይገባል ስትል የመብት ተሟጋች መምህርትና ጸሐፊ የሆነችው መስከረም አበራ ጥሪ ያቀረበች። ጋዜጠኛ ጎበዜ ሲሳይ ወከባ የበዛበት ከስራ የተባረረው ስሙን ለማጠልሸት በብዙዎች የተሞከረው ስለ አማራ ሕዝብ ፈተናዎች መዘገብ፣ መመርመር፣ ማሳወቅ ከጀመረ ጊዜ ጀምሮ ነው። ስለዚህ ጋዜጠኛው የታፈነው በሽፍን ይፈናቀል፣ ይሙት፣ ይሰደድ፣ ይዋረድ ዘንድ የተፈረደበትን የአማራ ሕዝብ ጉዳይ ስለዘገበ ነው በማለት ግምቷን አስቀምጣለች። ጋዜጠኛው ታፍኖ ምን ሊገጥመው ይችላል የሚል አስተያየቷን ጨምራ ያከለችው መስከረም ጋዜጠኛው የታሰበለትን ቅጣት እስር ብቻ ቢሆን ኖሮ አንድ ሳምንት ሙሉ ደብዛውን ማጥፋት ባላስፈለገ ነበር። ከዚህ በተጨማሪ ጎበዜ ተደብድቦ ሆስፒታል እንደታየ የሆስፒታሉን ምንጮች ጠቅሰው የሚዘግቡ ድምጾች እየተሰሙ ነው። ጎበዜ አሁን ማንኛውንም በንጉስ የተጠላ ሰው የሚገጥመው ክፉ ነገር ሁሉ ሊገጥመው ይችላል። ይህ እጅግ የሚረብሽ ነገር ነው። ስለዚህ ጎበዜ የት ገባ ስንል አጥብቀን ልንጮህ ይገባል ስትል ጥሪ አቅርባለች። ጋዜጠኛ ጎበዜ ሲሳይ ይሰራበት ከነበረው ኢሳት ቴሌቪዥን ጣቢያ በተለይም መንግስት የመከላከያ ሰራዊቱን ከትግራይ ካስወጣ በኋላ ህወሓት ወደ አማራ ክልል ወረራ ማድረጉን ተከትሎ የመከላከያ ሰራዊቱ ከራያ አላማጣ፣ ከዞብል ተራራና ከተለያዩ አካባቢዎች ላይ እየለቀቀ ወደ ራያ ቆቦ አፈገፈገ መሆኑን፣ ህዝቡ ለጥቃት እየተጋለጠና በአካባቢው መንግስታዊ መዋቅር እየፈረሰ በመሆኑ ሁኔታው አደገኛ ነው ማለት መንግስት ጉዳዩን አፍኖ በያዘበት ወቅት ይህንን ይፋ ማድረጉን ተከትሎ ስራውን ካጣ በኋላም ተደጋጋሚ ወቀሳና ማስፈራሪያ ደርሰው የነበረ ሲሆን ታፍኖ ከመወሰዱ አንድ ቀን ቀደም ብሎ የፌዴራል ፖሊስ አባላት ነን ያሉ ወደ ቤቱ በመሄድ በቁጥጥር ስር ካደረጉት በኋላ ቆይተው መልሰው መልቀቃቸው የጋዜጠኛውን ጉዳይ የሚከታተሉ ቤተሰቦች የአዲስ አበባ ፖሊስ፣ የፌዴራል ፖሊስና የኦሮሚያ ክልል ፖሊሶችን ጠይቀው አናውቅም መባላቸውን ጠቅሰው ስጋታቸውን እየገለጹ ይገኛል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲወጡ እኛንን አሸባሪዎች በማለት ከዚህ በኋላ አሳዳጅና ተሳዳጅ የለም የሚል ንግግር በፓርላማ አድርገው የነበረ ቢሆንም ስልጣን ከያዙ ከ4 ዓመት በኋላም አፈናና እገታ ተጠናክሮ መቀጠሉ በጋዜጠኛውም ጉዳይ እሳቸውና አስተዳደራቸው ግንባር ቀደም ተጠያቂ መሆኑ እየተገለጸ ነው። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በሐረሪ ክልል 1443ኛው የሸዋል ኢድ በዓል በድምቀት እየተከበረ ይገኛል። ተቀዳሚ ሙፍቲ ሐጂ ኡመር ኢድሪስ ለክርስትናና ለእስልምና እምነት ተከታዮች ዳግም ጥሪ አቀረቡ። በሐረሪ ብሔረሰብ ዘንድ የታላቁ የኢድ አልፈጥር በዓልን ተከትሎ ለ6 ቀናትም ከተጾመ በኋላ የሚከበረው የሸዋል ኢድ በዓል የፌዴራል መንግስት፣ የክልል ባለስልጣናት፣ የሃይማኖት አባቶች፣ የአገር ሽማግሌዎች በተገኙበት በደማቅ ሁኔታ እየተከበረ ይገኛል። ዛሬ አመሻሽ ላይ የክልሉ ርዕሰ መስተዳደር ኦርዲን በድሪን፣ የባህልና የስፖርት ሚኒስተሩ አቶ ቀጀላ መርዳሳን ጨምሮ ጥሪ የተደረገላቸው የክልሉና የፌዴራል መንግስት የስራ ኃላፊዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶች፣ ሴቶችም ሌሎችም የህብረተሰብ ክፍሎች በተገኙበት በደማቅ ስነ ስርዓት በመከበር ላይ ይገኛል። እስከ መጪው ግንቦት 2 2014 ድረስ በሚዘልቀው የዘንድሮው የሸዋል ኢድ በዓልን እና ከኢድ እስከ ኢድ የተሰኘው ሀገራዊ ጥሪን የተቀበሉ የዲያስፖራው ማህበረሰብ በአገር ቤት መገኘት የተገጣጠመ ሲሆን ይህንን ክንዋኔም አስመልክቶ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ በመኖሪያ ቤታቸው የኢፍጣር ስነ ስርዓት የተካሄደ ሲሆን ተቀዳሚ ሙፍቲ መርሃ ግብሩን በማስመልከት በሰጡት መልእክት የታላቁን የረመዳን ወር በመፈቃቀርና በመተጋገዝ እንዳፈጸምነው ሁሉ በቀጣይነትም ተመሳሳይ ተግባራትንና መከባበርን ሊቀጥል ይገባል። ከዚህ በተጨማሪም በሙስሊምና በክርስትና እምነት ተከታዮች መካከል ያለው ጥብቅ ቁርኝነት ተጠናክሮ ሊቀጥል ይገባል። በሐሰት ሊከፋፍሉን የሚሞክሩ አካላትን በአንድነት ልናወግዛቸው ይገባል ሲሉም ተቀዳሚ ሙፍቲ ሀጂ ኡመር የአብሮነትን አስፈላጊነትን በአጽንኦትም ተናግረዋል። በሐረሪ ክልል በመከበር ላይ ለሚገኘው የሸዋል ኢድ በዓልን በማክበር ላይ ለሚገኙ ወገኖቻችን መልካም በዓል እንዲሆንላችሁ የህብር ራዲዮ ዝግጅት ክፍል በመላው ዓለም በሚገኙ አድማጮቻችን ስም ምኞቱን ይገልጻል።
በኢትዮጵያ ዛሬ ተግባራዊ የሆነው አዲሱ የነዳጅ ዋጋ ጭማሪ ምክንያት በማድረግ ረጃጅም ሰልፎች በነዳጅ ማደያዎች መታየታቸው ተገለጸ። የነዳጅ ዋጋ ጭማሪው ተጨማሪ የኑሮ ውድነት እንደሚያስከትል እየተገለጸ ነው። በኢትዮጵያ አዲስ የነዳጅ ምርቶች የመሸጫ ዋጋ ከዛሬ ጀምሮ ተግባራዊ የተደረገ ሲሆን ይህንኑ ምክንያት በማድረግ በአዲስ አበባ የተለያዩ የነዳጅ ማደያዎች ረጃጅም ሰልፎች ይታዩ እንደነበር በከተማዋ ያሉ ሁኔታዎችን መሰረት ያደረጉ ዘገባዎች ወጥተዋል። በዋና ከተማዋ አዲስ አበባ በተለያዩ ማደያዎች በተደረገ ቅኝት አነስተኛ የቤት አውቶሞቢሎችና የጭነት ተሽከርካሪዎችን ጨምሮ ነዳጅ ለመቅዳት የተሰለፉ በርካታ ተሽከርካሪዎች የታዩ ሲሆን ባለፉት 3 ቀናት ትላንት ዋዜማውን ጨምሮ የነዳጅ ዋጋ ጭማሪ ይደረጋል በሚል ተመሳሳይ ረጃጅም ሰልፎች የነበሩ ሲሆን አንዳንድ የከተማው አስተዳደር ባለስልጣኖች ወረፋ ሳይጠብቁ ጭምር በመንግስት በይፋ የተከለከለውን በጀሪካን ነዳጅ የመቅዳት እርምጃ ጭምር መታወቂያቸውን አሳይተው ሲገዙና ፖሊሶችም ሁኔታውን ቆመው ሲታዘቡ እንደነበር የሚገልጹ ወገኖች አሉ። ዛሬ በአዲስ አበባ በተለያዩ ነዳጅ ማደያዎች ያለው ሁኔታ በተመለከተ DW ባወጣው ዘገባ ረጃጅም ሰልፎች በነዳጅ ማደያዎች መታየታቸውን፣ ነዳጅ ለመቅዳት የተሰለፉ በርካታ ተሽከርካሪዎች መታዘቡና የኢትዮጵያ ንግድና ቀጠናዊ ትስስር ሚኒስቴር የነዳጅ ምርቶች ሽያጭ መሸጫ ዋጋ መከለሱ ይፋ ካደረገበት ትላንት ቅዳሜ ጀምሮ ዛሬ እሁድ ሚያዝያ 30 ቀን 2014 ጀምሮ ተግባራዊ የሆነ ሲሆን ረጅም ሰልፍ እንደነበርም ጠቅሷል። በአዲሱ የነዳጅ ዋጋ ጭማሪ የቤንዚን መሸጫ ዋጋ በሊትር 36 ብር ከ87 ሳንቲም እንዲሁም ነጭ ናፍጣ በሊትር 35 ብር ከ43 ሳንቲም ሲሆን ዓለም አቀፍ የነዳጅ ምርቶች የመሸጫ ዋጋ በከፍተኛ ሁኔታ መጨመር ለዋጋ ማስተካከያው ምክንያት መሆኑ የንግድና ቀጠናዊ ትስስር ሚኒስቴር ትላንት ማስታወቁ ይታወሳል። የኢትዮጵያ ንግድ ቀጠናዊ ትስስር ሚኒስቴር መጠነኛ ያለውን የነዳጅ መሸጫ ዋጋ ክለሳ ምክንያት በማድረግ በእቃዎችና አገልግሎት ላይ ሰው ሰራሽ እጥረት የሚፈጥሩና በምርቶች ላይ ዋጋ የሚያንሩ ህገወጥ አካላት ላይ ህጋዊና አስተዳደራዊ እርምጃ ይወሰዳል ያለ ቢሆንም ከዛሬ ጀምሮ ተግባራዊ በሆነው የነዳጅ ዋጋ ጭማሪ በቤንዚን ላይ ብቻ ከ5 ሊትር በላይ ጭማሪ ያስከተለ ሲሆን ይህንኑ መሰረት በማድረግ በሌሎች ሸቀጦች ላይም የዋጋ ጭማሪ የሚያስከትልና ተጨማሪ የኑሮ ውድነት እንደሚያመጣ ከወዲሁ እየተገለጸ ነው። በሚያዝያ ወር 2014 ዓ.ም አጠቃላይ የዋጋ ግሽበት ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 36.6% ጭማሪ ማሳየቱን የኢኮኖሚ ባለሙያዎች የገለጹ ሲሆን የምግብ ነክ ያልሆኑ የዋጋ ንረት ባለፈው ዓመት 23.5% የነበረው በተመሳሳይ በዚህ ወር 28.1% መድረሱን፣ የምግብ ዋጋ ግሽበት የሚያዝያ ወር 2014 ዓ.ም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ42.9% ጭማሪ ማሳየቱ፣ ምግብና ምግብ ነክ ያልሆኑ ሸቀጦች የሃይማኖት በዓላትን ምክንያት በማድረግ ትንሳኤና የኢድ በዓልን ከፍተኛ ዋጋ ጭማሪ ማሳየታቸውና አዲሱ የነዳጅ ጭማሪም ይህንኑ ተከትሎ ተጨማሪ የዋጋ ጭማሪ ሊያስከትል የኑሮ ውድነቱን ሊያባብስ እንደሚችል እየተገለጸ ነው። በኢትዮጵያ ለዋጋ ንረቱ በተደጋጋሚ መንግስት ነጋዴዎችን ተጠያቂ የሚያደርግ ሲሆን ይህም ችግሩን እንዳልቀረፈው ከጊዜ ወደ ጊዜ በተግባር እየታየ ነው የሚል ወቀሳ በማቅረብ መሰረታዊ የሆነ ኢኮኖሚያዊ ማሻሻያና የተሻሉ እርምጃዎች ሊወሰዱ ይገባል የሚል አስተያየቶች ሲሰጡ ቆይተዋል። ጦርነቱን ተከትሎ ቱሪስት አልባ የሆነችው የላሊበላ ከተማን የጎበኙ የተለያዩ ሀገራት አምባሳደሮች ዜጎቻቸውና ዓለም አቀፉ ማህበረሰብ ኢትዮጵያን እንዲጎበኙ ጥሪ ማድረጋቸው ተገለጸ። የተባበሩት መንግስታት ድርጅት አስተባባሪን ጨምሮ የተለያዩ ሀገራት አምባሳደሮች ዜጎቻቸውና የዓለም አቀፉ ማህበረሰብ ኢትዮጵያን እንዲጎበኙ ዛሬ በላሊበላ ተገኝተው ጥሪ ማድረጋቸው ተጠቅሷል። የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ የአሜሪካ፣ አውስትራሊያና የኒውዚላንድ አምባሳደሮች ኢትዮጵያን ጎብኙ የሚል ጥሪ ከላሊበላ ያቀረቡ ሲሆን ዛሬ በላሊበላ ከተማ የሚገኙ የቱሪዝም መዳረሻ ቦታዎችን መጎብኘታቸው ታውቋል። የዩኔስኮ ዋና ዳይሬክተር፣ የአሜሪካ ጉዳይ ፈጻሚ፣ የአውስትራሊያ አምባሳደር፣ የኒውዚላንድ አምባሳደር ቤተሰቦቻቸው ከቱሪዝም ሚኒስቴር የስራ ኃላፊዎች ጋር በመሆን ትላንት ወደ ላሊበላ ያቀኑ ሲሆን የጉብኝቱ ተሳታፊዎች ለአካባቢው ልማት ድጋፍ የማድረግ፣ በኤምባሲዎቻቸው በኩል የነበሩ የጉዞ ክልከላዎችን የማንሳት እንዲሁም በቀጣይ ለሀገራቸው ዜጎች ኢትዮጵያን እንዲያስተዋውቁ ያለመ ጉብኝት መሆኑን ከቱሪዝም ሚኒስቴር የወጣው መግለጫ ይጠቅሳል። አሸባሪውና ወራሪው የህወሓት ኃይል በአማራ ክልል ወረራ ከፈጸመ ጀምሮ በተደጋጋሚ ዝርፊያና ጉዳት ካደረሰባቸው የአማራ ክልል ከተሞች አንዷ ላሊበላ አስቀድሞ በኮሮና ወረርሽኝ ሳቢያ ከኮሮና በኋላም በሽብር ቡድኑ ወረራ ሳቢያ የቱሪዝም እንቅስቃሴ ሙሉ ለሙሉ መገታቱ በአካባቢው ከፍተኛ የሆነ የኢኮኖሚ ጫና ማሳደሩና ህዝቡ ለችግር መጋለጡ ተደጋግሞ ሲገለጽ ቆይቷል። የሽብር ቡድኑ በላሊበላ ከተማ የላሊበላ ኤርፖርትን ጨምሮ የተለያዩ መንግስታዊና መንግስታዊ ያልሆኑ የልማት ስራዎችን ዝርፊያ፣ ውድመትና ጉዳት እንዳደረሰ ተደጋግሞ መጠቀሱ ይታወሳል። ይህ የህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ዛሬ በቼክ ሪፐብሊክ ዋና ከተማ ፕራግ በተካሄደ የማራቶን ውድድር ኢትዮጵያ በሴት አትሌቶች ድል ቀናት። የወንዶች ውድድር ኬንያዊ አሸነፈ። በማራቶን የተሳተፈ የ6 ዓመት ጨቅላ ውዝግብ አስነሳ። ከ10 ሺህ በላይ አትሌቶች በተሳተፉበት የፕራግ የማራቶን ውድድር በሴቶች ኢትዮጵያዊቷ አትሌት በቀለች ቦርቻ 2 ሰዓት ከ22 ከ56 በመግባት የራሷ ውጤትን በእጅጉ በማሻሻል አሸናፊ ሆናለች። በወንዶቹ የማራቶን ውድድር ኬንያዊው ኖርቤርት ኬገን 2 ሰዓት ከ07 ከ54 በመግባት አሸናፊነቱን ያረጋገጠ ሲሆን ኢትዮጵያኑ አትሌት ከልክሌ ወልደ አረጋይ 2 ሰዓት ከ08 ደቂቃ ከ30 ሰከንድ በመግባት ሁለተኛ ደረጃ ሲወጣ የአገሩ ልጅ አትሌት ይታያል ዘሪሁን በ14 ሴኮንዶች ተበልጦ የሶስተኛ ደረጃነቱን ይዟል። ፕራግ ዛሬ ያስተናገደችው የማራቶን ውድድር በኮቪድ-19 ወረርሽኝ ምክንያት ለ2 ዓመታት ተቋርጦ እንደነበረም አጃንስ ፍራንስ ፕሬስም ከፕራግም ዘግቧል። ከዚሁ ከስፖርት ዓለም በተለይ ከማራቶን ውድድር ጋር በተያያዘ በቅርቡ በአሜሪካው ኦሃዮ ግዛት በተካሄደ የማራቶን ውድድር ላይ በመሳተፍ ርቀቱን በ8 ሰዓት ከ38 ደቂቃ የገባ የ6 ዓመቱ ሬይነር ክራፎርድ በዚህ እድሜው ማራቶን መሮጥም ተገቢ ነው አይደለም የሚል ውዝግብ አስነስቷል። በግዛቱም 42 ኪሎ ሜትር ከ195 ሜትር ወይም 26 ማይል ርቀት ማራቶንን ለመሮጥ ከ18 ዓመት በላይ መሆን ይጠበቃል። ግማሽ ማራቶን ለመሆን 14 ዓመትም እድሜ መሙላት አለበት የሚለው የባለሙያዎች ምክረ ሀሳብ ቢኖርም የ6 ዓመቱ ሬነር በማራቶን ውድድር ላይ እንዲሳተፍ ይሁንታ የሰጡት ወላጆቹና አዘጋጆቹም ጨቅላ ሕፃንን እንዴት በዚህ አይነት እጅግ ፈታኝ ውድድር ላይ እንዲሳተፍ ይፈቅዳል ለሚል ከባድ ጥያቄም ተዳርገዋል። የጨቅላው ልጅ ቤተሰቦች በሰጡት አስተያየት እኛ ልጆቻችን ላይ ተጽዕኖ አናሳርፍም፣ ሁሉም ነገር የተከናወነው በፍላጎት ላይ ተመርኩዞ ነው በማለት በውድድሩ ላይ እነርሱም ተሳታፊ የሆኑበት ወላጆቹ ራሳቸውን ከብርቱ ትችትም ለመከላከል ሞክረዋል። የውድድሩ አዘጋጆች በበኩላቸው የሕፃኑ ወላጆችም ተሳታፊ በመሆናቸውና ተገቢው እንክብካቤና ጥንቃቄ በመደረጉ እንዲወዳደር ተፈቅዶለታል ብለዋል። የ6 ዓመቱ ልጅ በማራቶን ውድድር ማሳተፍ ተገቢ አይደለም የሚለው አስተያየት በተለያዩ አንጋፋ አትሌቶች ዘንድም እየተንሸራሸረ ይገኛል። ምክንያቱም ጨቅላ ህጻናቶችን አጥንታቸው በጣም ስስ በመሆኑ በሩጫ ጊዜ በቀላሉ ሊሰበር ይችላል የሚለውን የሐኪሞችን ምክረ ሀሳብም ከግንዛቤ ውስጥ በመክተቱ መሆኑን የተለያዩ ዘገባዎችም ገልጸዋል።
የቀድሞ መንግስት ምክትል ፕሬዚዳንት ሌተናል ኮሎኔል ፍስሐ ደስታ የቀብር ስነ ስርዓት ተፈጸመ። የኮሎኔል መንግስቱ ኃይለማርያም የሀዘን መግለጫ በንባብ ተሰምቷል። የኢትዮጵያ ሕዝባዊ ዴሞክራሲያዊ ሪፐብሊክ የቀድሞ ምክትል ፕሬዚዳንት ሌተናል ኮሎኔል ፍስሐ ደስታ የቀብር ስነ ስርዓት ዛሬ በቅድስት ስላሴ ካቴድራል የተፈጸመ ሲሆን የቀድሞ ፕሬዚዳንት ኮሎኔል መንግስቱ ኃይለማርያም ከዚምባብዌ ሀራሬ ያስተላለፉት የሀዘን መግለጫ መልእክትም በቀብር ስነ ስርዓቱ ላይ በንባብ ተሰምቷል። በቀብር ስነ ስርዓቱ ላይ ብፁዕ አቡነ ማትያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክን ጨምሮ የተለያዩ የሃይማኖት አባቶች እንዲሁም የቀድሞ የስራ ባልደረቦቻቸውና ወዳጅ ዘመዶቻቸው የተገኙ ሲሆን የቀድሞ መንግስት ምክትል ፕሬዚዳንት ሌተናል ኮሎኔል ፍስሐ ደስታ አድዋ ውስጥ የተወለዱ ሲሆን የመጀመሪያ ደረጃ ትምህርታቸውን በአድዋ ንግስተ ሳባ፣ ሁለተኛ ደረጃ ትምህርታቸውን ደግሞ አዲግራት ውስጥ በሚገኘው አጋዚ ትምህርት ቤት መከታተላቸውን ከህይወት ታሪካቸው ለመረዳት ይቻላል። የቀድሞ ቀዳማዊ ኃይለ ሥላሴ ሐረር ጦር አካዳሚ ሶስተኛ ኮርስ ምሩቅ መኮንን የነበሩት ሌተናል ኮሎኔል ፍስሐ ደስታ በደርግ ዘመን ምክትል ፕሬዚዳንትን ጨምሮ በተለያዩ ኃላፊነት ቦታዎች ላይ ያገለገሉ ሲሆን ከደርግ ውድቀትና ኢህአዴግ አዲስ አበባን ከተቆጣጠረ በኋላ ለ20 ዓመታት ያህል በእስር ቤት ቆይተው ከወጡ በኋላ አብዮቱና ትዝታዬ የሚል ዳጎስ ያለ መጽሐፍ ለንባብ ያበቁ ሲሆን ኮሎኔል መንግስቱ ኃይለማርያም በአሜሪካ የስለላ ድርጅት ሲአይኤ አማካኝነት በጊዜው ከኢትዮጵያ እንዲወጡ የተደረገበትን ሁኔታ ጭምር በመጽሐፋቸው መጥቀሳቸው ይታወሳል። የቀድሞ የሀገሪቱ ፕሬዚዳንት ኮሎኔል መንግስቱ ኃይለማርያም ካሉበት ዚምባብዌ ሀራሬ የሌተናል ኮሎኔል ፍስሐ ደስታን ሞት ምክንያት በማድረግ ያስተላለፉት የሀዘን መግለጫ በቀብር ስነ ስርዓቱ ላይ በአንጋፋዋ ጋዜጠኛ ገነት አየለ አማካኝነት በንባብ ተሰምቷል።
መግለጫ። የትግል አጋሬ፣ የስራ ባልደረባዬና ወዳጄ በነበረው ጓድ ሌተና ኮሎኔል ፍስሐ ደስታ ህልፈት የተሰማኝን ጥልቅ ሐዘን እገልጻለሁ። ጓድ ኮሎኔል ፍስሐ ደስታ ከአብዮቱ ዘመን ዋዜማ ጀምሮ እስከ ኢሰፓኮ፣ ኢሰፓ ምስረታና የኢህዲሪ መንግስት መቋቋም ድረስ ሀገራችንና ፓርቲያችን የሰጠውን ኃላፊነት በሙሉ ትጋትና ቁርጠኝነት የተወጣ ጓድ ነበር። ኮሎኔል ፍስሐ ያቀርባቸው በነበሩ ሀሳቦች መንግስትና ፓርቲያችን በእጅጉ ተጠቃሚ ነበሩ። ጓድ ፍስሐ ሀገሩንና ሕዝቡን ከልብ የሚወድ፣ ከሙስና የጸዳ፣ ከብሔርና ጎሳ አስተሳሰብ ፍጹም ነፃ የሆነ ታማኝ የሕዝብ አገልጋይ ነበር። ለቤተሰቡ፣ ለቀድሞ የስራ ባልደረቦቹና ለወዳጅ ዘመዶቹ ልባዊ መጽናናትን እየተመኘሁ ለጓድ ኮሎኔል ፍስሐ ደስታ ዘላለማዊ ሰላማዊ እረፍትን እመኛለሁ። መንግስቱ ኃይለማርያም፣ የቀድሞ የኢፌዴሪ ፕሬዝዳንት፣ ከዚምባብዌ ሐራሬ።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።